لبيك اللهم لبيك، لبيك لا شريك.
ሲንቄ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1446ኛው የሀጂ ጉዞ በሰላም አደረሳችሁ እያለ ለሀጂ ጉዞ ተመዝጋቢዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምዝገባችሁን ካጠናቀቃችሁ በኋላ የሚሰጣችሁን የማረጋገጫ ሚስጥር ቁጥር በመያዝ የባንካችን ከወለድ ነጻ የባንክ አገልግሎት በሆነው ሲንቄ ኢሂሳን ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተከፈተ የባንክ ሂሳብ ቁጥር የሚጠበቅባችሁን የጉዞ ክፍያ መክፈል እንደምትችሉ ያሳውቃል። ለዚህም ዓላማ ተብለው በተለያዩ የሀገራችን ከተሞች በባንካችን በተዘጋጁ ቦታዎች አሊያም በአቅራቢያችሁ በሚገኝ የባንካችን ቅርንጫፍ ገቢ ማድረግ የምትችሉ መሆኑን በአክብሮት እንገልጻለን። በዚሁ አጋጣሚ የሸሪያ ፋይናንስ መርሆች መሰረት ያደረገ የተሟላና ዘርፈ ብዙ የሆነውን የባንካችን ከወለድ ነጻ የባንክ አገልግሎት ሲንቄ ሂሳን እንድትጠቀሙ ተጋብዛችኋል። ሲንቄ ባንክ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ስንቄ ባንክን ከልብ እያመሰገንን ከዜና ኢትዮጵያ ለሰዓቱ ወደተዘጋጁ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። በሌቪን የቤት ውስጥ የሩጫ ውድድር ፍሬወይኒ ኃይሉና ድርቤ ወልተጂ አሸነፉ። ትናንት በፈረንሳይ በተደረገው ውድድር በ3000 ሜትር ፍሬወይኒ ኃይሉ ጉዳፍ ጸጋይን በማስከተል ርቀቱን በበላይነት አጠናቃለች። በሌላ በኩል እሁድ በባርሴሎና ዮሚፍ ቀጀልቻ አዲስ የ10 ኪሎ ሜትር የጎዳና ላይ ክብረ ወሰን ለማስመዝገብ ይሮጣል ተብሎ ይጠበቃል። ነጻነት ጫን ያለው በዝርዝር ተመልክቶታል።
የዓለም አትሌቲክስ እያከናወናቸው በሚገኘው የቤት ውስጥ ውድድሮች ኢትዮጵያውያን በድል እያጠናቀቁ ሲሆን ትናንት በፈረንሳይ ሌቪን በተደረጉ ውድድሮችም በድል አገባደዋል። በተጠባቂው የ3000 ሜትር ሴቶች ውድድር ፍሬወይኒ ኃይሉ በአሸናፊነት ስታጠናቅቅ ጉዳፍ ጸጋይና ብርቄ ኃይሎም ተከታትለው በመግባት ሁለተኛና ሶስተኛ ደረጃን ይዘው አገባደዋል። በኢትዮጵያውያኑ መካከል ጠንካራ ፉክክር ቢደረግም በሌቪን አዲስ ክብረ ወሰን ለማስመዝገብ ውድድሯን የጀመረችው ጉዳፍ ጸጋይ ከ400 ሜትር በኋላ ፍሬወይኒን መቋቋም ባለመቻሏ ሁለተኛ ደረጃን ይዛ ለማጠናቀቅ ተገዳለች። ፍሬወይኒ ኃይሉ 8 ደቂቃ ከ19 ሴኮንድ እና 98 ማይክሮ ሴኮንድ በመሮጥ አራተኛ የዓለም ፈጣን ሰዓት በማስመዝገብ ነው ማሸነፍ የቻለችው። በርቀቱ የኔዋ ንብረት ስድስተኛ፣ መቅደስ አለምሸት ዘጠነኛ፣ ፍሬ ህይወት ገሰሰ 10ኛ ደረጃን ይዘው አጠናቋል። በ1500 ሜትር ሴቶች ውድድርም ኢትዮጵያውያኑ ደምቀውበታል። ተስፈኛዋ አትሌት ድርቤ ወልተጂ 3 ደቂቃ ከ58 ሴኮንድ እና 89 በመሮጥ የውድድሩ አሸናፊ ስትሆን ሀብታም አለሙ 5 ሴኮንዶችን በመዘግየት ሁለተኛ፣ ወርቅነሽ መሰለ 4:05 በመሮጥ ሶስተኛ ወጥታለች። የአንድ ማይል የዓለም ሻምፒዮኗ ድርቤ ወልተጂ ያለ ጠንካራ ተፎካካሪ በብዙ ልዩነት አሸንፋለች። በወንዶች 3000 ሜትር ኔዘርላንዳዊው ኒልስ ላሮስ በቀዳሚነት አጠናቋል። ቢኒያም መሐሪ፣ ጌትነት ዋለና ሳሙኤል ተፈራም ከ2 እስከ 4 ተከታትለው የገቡ ኢትዮጵያውያን ናቸው። በሌቪን የቤት ውስጥ የሩጫ ውድድር ከተመዘገቡ ውጤቶች መካከል ጃኮብ ኢንገብርግስቲያን በ1500 ሜትር የዓለም ክብረ ወሰን ያሻሻለበት ውጤት ነው። አትሌቱ 3 ደቂቃ 29 ሴኮንድ እና 63 ማይክሮ ሴኮንድ በመሮጥ ነው አዲስ የቤት ውስጥ ክብረ ወሰን ያሻሻለው። የፊታችን እሁድ በባርሴሎና ካስቴዮን በሚደረገው የ10 ኪሎ ሜትር የሩጫ ውድድር ዮሚፍ ቀጀልቻ አዲስ ክብረ ወሰን ለማሻሻል ይሮጣል። አትሌት ዮሚፍ ቀጀልቻ ከቀናት በፊት የ3000 ሜትር የቤት ውስጥ ክብረ ወሰኑን መነጠቁ የሚታወስ ሲሆን አትሌቱ የፊታችን እሁድ በሚደረገው የ10 ኪሎ ሜትር የጎዳና ሩጫ ውድድር ላይ በሌላ ክብረ ወሰን ለመተዋወቅ ይሮጣል። የዓለም አትሌቲክስ ይዞት በወጣው መረጃ የ27 ዓመቱ አትሌት በቅርቡ የቫሌንሺያ ግማሽ ማራቶን ላይ 57 ደቂቃ ከ30 በመሮጥ አዲስ ክብረ ወሰን ማስመዝገቡ የሚታወስ ሲሆን ዳግም በ10 ኪሎ ሜትር ፈጣን ሰዓት ለማስመዝገብ ይሮጣል ሲል አስነብቧል። አትሌቱ በሩጫው የተሻለ ውጤት ያስመዘግብ ዘንድም ትውልደ ብሩንዳዊው ሮድሪጌዝ ኩይዜራ የሩጫ ጉዞውን ለማፍጠን ተሰይሟል። ከዮሚፍ ቀጀልቻ በተጨማሪ ኬንያውያን አትሌቶች በርቀቱ ሲሳተፉ ቤንሰን ኪፕላጋት፣ ዳንኤል ኪያንጁና ብሪያን ኪቦር በውድድሩ የሚጠበቁ ናቸው። ዮሚፍ በባርሴሎና ካስቴዮን አዲስ ፈጣን ሰዓት ለማስመዝገብ ሲሮጥ ሌሎች ኢትዮጵያውያኑ ይስማው ድሉና የለሜቻ ግርማ ታናሽ ወንድም ኩማ ግርማ የመጀመሪያ ውድድራቸውን በርቀቱ ያደርጋሉ። በተመሳሳይ ርቀት በሴቶች 10 ኪሎ ሜትር የሩጫ ውድድር አትሌት ልቅና አምባውና መዲና ኢሳ የማሸነፍ ቅድመ ግምትን ወስደዋል። ከቀናት በፊት በ5 ኪሎ ሜትር ውድድር 14 ደቂቃ ከ33 በመሮጥ ማሸነፍ የቻለችው ልቅና አምባው በ10 ኪሎ ሜትር የተሻለ ውጤት ለማስመዝገብ ትጥራለች። የዓለም ወጣቶች የ5000 ሜትር ሻምፒዮኗ መዲና ኢሳም ለመጀመሪያ ጊዜ 10 ኪሎ ሜትሩን የምትሮጥ ቢሆንም በባርሴሎና ውድድር ተጠባቂ ሆናለች። አትሌቷ በ5 ኪሎ ሜትር 14:23 መሮጧም ይታወሳል። አይን አዲስ መብራቱና ውዴ ከፋለም በርቀቱ የሚሳተፉ ሌሎች ኢትዮጵያውያን ናቸው።
በኢትዮጵያ ዋንጫ መቻል፣ ወላይታ ዲቻና ባህር ዳር ከተማ ሩብ ፍጻሜውን ተቀላቀሉ። የሶስተኛው ዙር መርሃ ግብር ትናንት ሲከናወን መደበኛ 90 ደቂቃን ከሀላባ ጋር 0-0 ያጠናቀቀው ባህር ዳር ከተማ በመለያ ምት 4-2 በማሸነፍ ሩብ ፍጻሜውን ተቀላቅሏል። በሌሎች ጨዋታዎች መቻል ሱሉልታ ክፍለ ከተማን እንዲሁ ወላይታ ድቻ ደግሞ ቦዲቲ ከተማን በተመሳሳይ ውጤት 2-0 በመርታት ነው ስምንቱን የተቀላቀሉት። የሶስተኛው ዙር የኢትዮጵያ ዋንጫ ጨዋታዎች ዛሬ በሚደረጉ ሁለት መርሃ ግብሮች ፍጻሜውን ሲያገኝ 7 ሰዓት ላይ ሸገር ከተማ ከኢትዮጵያ ንግድ ባንክ እንዲሁም 9 ሰዓት ከ30 ላይ ድሬዳዋ ከተማ ከኢትዮጵያ መድን ጨዋታቸውን ያከናውናሉ። ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። ወደ ቡንደስሊጋው ለማደግ በሚደረገው ፉክክር የጀርመን ሁለተኛ ሊግ ክለቦች በአውሮፓ ታላላቅ ሊጎች በበለጠ ትልቅ እንቅስቃሴ እያደረጉ እንደሚገኝ ተነገረ። 18 ክለቦች በሚሳተፉበት ቡንደስሊጋ 2 ከአንደኛ እስከ 10ኛ ያሉ ክለቦች መካከል ያለው የነጥብ ልዩነት 10 ብቻ መሆኑ እያነጋገረ ይገኛል። አንተነህ ሲሳይ በዝርዝር ተመልክቶታል።
ባየር ሙኒክ የተባለ አንድ የጀርመን ክለብ ብቻውን የሚፈነጭበት የጀርመን ቡንደስሊጋ አሁን አሁን ውድድሩ ከመጀመሩ በፊት አሸናፊው የሚገመትበት ብቻ ሳይሆን የሚታወቅበት መሆኑ ሊጉን ደካማ አድርጎታል። ከባለፉት 12 ዓመታት 11ዱን ዋንጫ በማንሳት ሊጉን የተቆጣጠረው ባየር ሙኒክ በዚህ ዓመትም ካሁኑ በ8 ነጥብ ልዩነት እየመራ ይገኛል። ምንም እንኳን የሀገሪቱ ትልቁ ሊግ በዚህ ልክ ተገማችም አሰልቺም ቢሆንም 18 ቡድኖች የሚፎካከሩበት የጀርመን ሁለተኛው እርከን በትንቅንቁ የዓለም እግር ኳስ አፍቃሪያንን ትኩረት አግኝቷል። 21ኛ ሳምንቱ ላይ የደረሰው ቡንደስሊጋ 2 ወደ ዋናው ሊግ ለማደግ በሚደረገው ፉክክር ክለቦች የሰበሰቡት ነጥብና በመካከላቸው ያለው ልዩነት ቡንደስሊጋውን ያስረሳ ሆኖ ተገኝቷል። አንደኛና ሁለተኛ ደረጃን ይዞ የሚያጠናቅቁ ሁለት ክለቦች በቀጥታ በሚያልፉበትና ሶስተኛ ደረጃን የሚያገኘው ክለብ በቡንደስሊጋው 16ኛ ሆኖ ከሚያጠናቅቀው ቡድን በሚያደርገው የደርሶ መልስ የጥሎ ማለፍ ጨዋታ እድሉን በሚወስንበት ፎርማት ከሚወርዱት በላይ የሚወጡት አጓጊ ሆነዋል። 34 ጨዋታዎች በሚደረጉበት ቡንደስሊጋ 2 ከአንደኛ እስከ 10ኛ ደረጃ ላይ የተቀመጡት ቡድኖች በመካከላቸው ያለው የነጥብ ልዩነት 10 ብቻ መሆኑም ቀሪ መርሃ ግብሮችና በዋናነት ደግሞ እርስ በርስ የሚያደርጓቸው ጨዋታዎች ትልቅ ትንቅንቅ የሚስተዋልባቸው ሆነዋል። ጀርመናዊው የእግር ኳስ ጸሐፊ ማርክ ሎቭል 13 ጨዋታዎች የሚቀሩትን የሊግ ፉክክር ሲገልጽ በዚህ ዓመት አውሮፓ ላይ ሳቢም አጓጊም ጨዋታዎች እየተደረገበት ያለው ብቸኛ ሊግ ቡንደስሊጋ 2 ነው ይላል። የባለፈው ዓመት የቡንደስሊጋው ተካፋይ የነበረው ኮሎኝ ደግሞ ለመመለስ በ40 ነጥብ ሊጉን እየመራ ሲሆን ሃምቡርግና ኬሰርስላውተርን ደግሞ በኩል 38 ነጥብ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ምንም እንኳን ኮሎኝ ወደ ሀገሪቱ ዋናው ሊግ ለመመለስ በመሪነት ቢቀመጥም በክለቦቹ መካከል ካለው የነጥብ መቀራረብ አንጻር በተከታታይ ይሳተፍበት ወደ ነበረው ሊግ ለማቅናት ገና በርካታ የቤት ስራዎችም ይጠብቁታል። 2017-18 የውድድር ዓመት በታሪኩ ለመጀመሪያ ጊዜ ከወረደ በኋላ በሁለተኛው የሊግ እርከን ሰባተኛ ዓመቱ ላይ የሚገኘው ሃምቡርግ ሌላኛው ትልቁ ግምት ያገኘ ሆኗል። በተለይ በሜርሊን ፖዝልን የሚሰለጥነው ሃምቡርግ በሊጉ ከሚሳተፉት ክለቦች በርካታ ግቦችን ያስቆጠረ አስፈሪ የፊት መስመር ያለው መሆኑና በመከላከሉም ሚዛኑን የጠበቀ መሆኑ ለመመለስ የሚያደርገውን ጉዞ ሊያሳካለት ይችላል። የባለፈው ዓመት የጀርመን ዋንጫ የፍጻሜ ተፋላሚ የነበረው ኬሰርስላውተርን ሌላኛው ከባድ ሚዛን ሆኖ ተከስቷል። 100 ሺህ የማይሞላ ሕዝብ ያላት ኬሰርስላውተርን ከተማ ክለብ የሆነው ኬሰር ስቴዲየሙ ግን 50 ሺህ ተመልካቾችን የመያዝ አቅም አለው። ጀርመን ውስጥ ይህን ያክል ሕዝብ ያላቸው ከተሞች የስቴዲየሞቻቸው የመያዝ አቅም ከ12 ሺህ የማይበልጥ ቢሆንም ኬሰርስላውተርን ግን ላለው ግዙፍ ስቴዲየም የሚመጥን ቡድን በመገንባት ቡንደስሊጋውን እያለመ ፉክክሩን አጠናክሮ ቀጥሏል። እንደ ማግበርግ፣ ፎርቹና ዱሴልዶርፍና ፓደርቦርን አይነት ክለቦችም ወደ ሊጉ ለማምራት እየተፎካከሩ ያሉበትና ቀደም ብለው በአውሮፓ ሻምፒዮንስ ሊግ የመሳተፍ እድል የነበራቸው ኸርታ በርሊንና ሸልከ ደግሞ አይደለም ለመመለስ በሁለተኛው እርከን ለመቆየት እንኳን እየተፈተኑ ያሉበት ሊግ በፉክክሩ ከአውሮፓ ታላላቅ ሊጎች ቀድሞ ተገኝቷል።
ለዜና ኢትዮጵያ የተዘጋጀ የስፖርት መረጃዎቻችን በዚያ በቁ። በያላችሁበት መልካም።